የብርሃኑ ነጋና የልደቱ አያሌው አዲሱ ፍጥጫ። ሰላም እንደምን ቆያችሁን የምንወዳችሁ ቤተሰቦቻችን፣ ሀገራችን ጥሩ የፖለቲካ መንፈስ ሰፍኖባት በሰላም ገብተን እንድንወጣ መቼም የሁላችን ምኞት ነው። ሰላሙን እንደሚያመጣልንም በፈጣሪያችን ሙሉ ተስፋ አለን። ዛሬ አንድ ርዕሰ ጉዳይ ይዘን ልናጫውታችሁ ዝግጅታችንን ጨርሰናል። የመረጥነው ጉዳይም በ1997 ዓ.ም በሀገራችን የነበረው በክርክርና ንትርክ የጦፈው ምርጫ መለስ ብለን እንመለከታለን። በተለይ ቅንጅት በምርጫው የነበረው ሚና እናስታውሳለን። ምርጫው ይፋ መሆኑን ተከትሎ ደግሞ በቅንጅት መሃል መከፋፈልና መለያየት ተፈጥሮ ነበር። በዚህ ወቅት ብርሃኑ ነጋና አቶ ልደቱ አያሌው የሐሳብ መለያየት ተፈጥሮ አንደኛው የኢህአዴግ አሸርጓጅ አንደኛው ተቃዋሚ ሆኖ ስንመለከት በርካቶቻችን የፖለቲካ ትኩሳት ሞራላችን ከስሞ የበርካቶቻችን የፖለቲካ ትኩሱ ሞራላችን ክስክስ ብሎ በሀገራችን ፖለቲካ የነቃ ተሳትፎ ሳናረግ ፈዛዛ ሆነን ቀርተናል። እስካሁን ድረስም ተጽዕኖው ቀላል እንዳልሆነ እያየነው ነው። እንግዲህ እነዚህ ሁለቱ የሀገራችን ፖለቲከኞች በዘንድሮ ምርጫ እንደሚሳተፉና ከፍተኛ ትንቅንቅ ውስጥ ከወዲሁ መግባታቸውን አዲስ ጊዜ መጽሔት በታህሳስ እትሟ ላይ አንድ መጣጥፍ አድርሰናለች። ይህ ጉዳይም ለእናንተው ልናካፍላችሁ ወደናል። እስከ መጨረሻዋ ደቂቃ ተከታተሉን። የብርሃኑ ነጋና የልደቱ አያሌው አዲሱ ፍጥጫ በብሩክ ከበደ እንደተጻፈ። ከ1997 ዓ.ም ታሪካዊ ሀገር አቀፍና ክልላዊ ምርጫን በበላይነት ይመራ የነበረውና ያስተባብር እንዲሁም በህወሓት መራሹ የኢህአዴግ ስርዓት አማካኝነት መከራውን የበላው ህዝብ ላይ ታች ይልለት የነበረውን ቅንጅት ከምርጫው በኋላ በተፈጠረው ውስጣዊና ውጫዊ ችግር ጫና በትንትኑ ከመውጣቱ በፊት ቀስተ ደመና እና ኢዴፓ ወይም የኢትዮጵያ ዲሞክራሲያዊ ፓርቲ የሚባል ፓርቲዎች የፖለቲካ ፓርቲ ማለት ምን ማለት እንደሆነ ያሳዩ ብቻ ሳይሆኑ ርዕዮተ ዓለም ፍልስፍና አቅጣጫ በማስቀመጥ አረሙንና እምቦጩን በማግበስበስ የሚታወቀውን ህወሓት መራሹን የኢህአዴግ ስርዓት ባዶ ማስቀረታቸው የቅርብ ጊዜ ትዝታ ነው። በወቅቱም ከፓርቲው እኩል ብቻ ሳይሆን በላይም ሆነው ከወጡት ፖለቲከኞች መሃል የ97ቱ ምርጫን ተከትሎ ለተፈጠረው አሉታዊ ሁኔታ ከመታሰራቸው በፊት ዶክተር የነበሩትና ተፈተው ሀገር ጥለው ከሄዱ በኋላ ግን የፕሮፌሰርነት ማዕረጋቸውን የሚያስተምሩበት አሜሪካ የሚገኝ የኢኮኖሚክስ ማሰልጠኛ ዩኒቨርሲቲ ማዕረጋቸውን የሰጣቸው አቶ ልደቱ አያሌው በዋነኝነት በግንባር ቀደምትነት ይጠቀሳሉ። ሁለቱ አደባባዩንም ጋዜጣውንም ሬዲዮውንም የፓርቲያቸውን ቅንጅት ዓላማና ግብ በሰፊው አወድሰው ሰብከውበታል። የመጪው ኢትዮጵያ ጉዞ እጅግ ግሩምና ተስፋ ያለው መሆኑን በማንሳት በሕዝባቸው ዘንድ ከፍተኛ ከብሬታን አግኝተውበታል። በተለይ አቶ ልደቱ አያሌው ባይረሴው የሚያዝያው 30 ቀን 1997 ዓ.ም አዲስ አበባ በናጠው ህዝባዊ ሰልፍ ላይም በግልጽና በይፋ ኢትዮጵያዊው ማንዴላ እስከ መባል ደረሱ። በነገራችን ላይ አቶ ልደቱ ይህ ስም ሲሰጣቸው ኢትዮጵያ ወደፊት ለ27 ዓመታት በዘረኝነት ዘራፊ ስርዓት ውስጥ ተኮድኩዶ እንደሚሰቃይና ከ27 ዓመታት ግዛትም በኋላ ማንዴላ ከሮቢን ደሴት ነፃ እንደወጣ ሁሉ ህዝቡም እንዲሁ ከዚሁ ረጅም ዓመታት በኋላ ከህወሓት መራሹ ኢህአዴግ ቀንበር ስር ነፃ እንደሚወጣም ከወዲሁ የታየውም ይመስላል። የድጋፍ ሰልፉም ድምፅ መስጠቱም የህዝቡንም ድምፅ ማሸነፍም ከታወቀ በኋላ ግን ነገሩን ሁሉ እንደ ልጆቹ ጨዋታ እፍረት ወይም ዕቃቃ ያደረገው ገዢው ፓርቲ የጭቃ ጅራፉን በህዝብ ላይ አነሳ። ህዝብን ፈጀው፣ ቁስለኛና ስደተኛ አደረገው። ፓርላማ ግቡ አትግቡ በሚልም የህዝብ ድምፃኔ ካሸነፈው ፓርቲ ጋር በቀንም በእኩለ ሌሊትም መደራደርና መወያየት ጀመረ። በዚህን ጊዜ እነዚህ ሁለቱ ህዝብ ተስፋ የጣለባቸው ፖለቲከኞች ለሁለት ተከፈሉ። ፓርላማ እንግባ አንግባ የሚል ከፍተኛ ፖለቲካዊ ትኩሳትና አተካሮ ተነሳ።
በዚህም ቅንጅት ከሀገር ቤት አልፎ ውጭ ያሉት ደጋፊዎቹና አባላቶቹ ሳይቀር ለሁለት ተሰነጠቀ። የህዝብ መሞትና ተስፋም እንዲሁ ተሰነጣጠቀ። ጮሌውና ሴረኛው ገዢው ፓርቲ ቅንጅት አዲስ አበባን ይረከብ የሚል የለበጣና ሂድ አትበለው እንዲሄድ አድርገው የሚል አይነት አሰራር ዘርግቶ አዲስ አበባን በኢኮኖሚ ገቢና በፖለቲካዊ አሰራር ሽባ አድርጓት ያውላችሁ ቢልም የአዲስ አበባ ከንቲባ ብርሃኑ የጠቆምኩት እኔ ነኝ ያሉት አቶ ልደቱ ቅንጅት አዲስ አበባን መያዝ አለበት በሚል የተለየ ሐሳብ ይዘው ወጡ። በቀጣይነትም የቅንጅት አመራሮች፣ አባላቶችና ደጋፊዎች ወደ ዘብጥያ ሲወርዱ አቶ ልደቱ ከእስር አመለጡ። ህዝቡም አቶ ልደቱ ባለመታሰራቸው አንድ ነገር ቢኖር ነው ሲልም ጥርሱን ነከሰባቸው። ከፍተኛ ፕሮፓጋንዳም በአቶ ልደቱ አያሌው ላይ በተገኘው አጋጣሚ ሁሉ ይነዛና ይፈጠር ጀመር። አቶ ልደቱ ክህደቱ፣ ባንዳ፣ የህዝብ ድምፅ ያስበላ ከማለት ጀምሮ ሌላም ሌላም ቅጽል ስም ተሰጣቸው። አቶ ልደቱ ሰርግ ቦታ ከተገኙ ታዳሚ ጥሎ ከመውጣት እስከ ተለያዩ ማህበራዊና ስነ ልቦናዊ ጫናዎች ወረዱባቸው። የሚገርመው ይህን ሁሉ ተቋቁመው አሁንም ብቅ ጥልቅ የሚል አስተያየታቸውን እመኑኝ አይነት አስተያየታቸውን በመጽሐፍ መልክ ከመግለጽና አንዳንዴ በሚሰጥባቸው ቃለ ምልልሶች መስጠቱን አልዘነጉትም። የእኚህን ፖለቲከኛ አእምሯዊ ጥንካሬ ሳስበው ምንም ነገር ምንም ከማይመስላቸው ህወሓታውያን እነሱ ከፈለፈሏቸው ኢህአዴጎች ጋር ይመሳሰሉብኛል። አቶ ልደቱ አፈር ልሰው የተነሱት ኢዴፓ ለሁለት ተሰንጥቆ እነ ዶክተር ጫኔ ከበደ ስልጣን ከያዙ በኋላ ቢሆንም ይበልጥ ግን ሪፎርሙ ከመጣ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ጠርተው ካነጋገሯቸውና ምርጫ ቦርድም ኢዴፓ እንዳልተሰረዘ ካረጋገጡላቸው በኋላ ነበር። የቀደመው የፓርቲው ሊቀመንበር አቶ ልደቱ አያሌው ዋነኛ ውስጥ አዋቂ ተፎካካሪያቸው ፕሮፌሰር ብርሃኑ ነጋ ህዝባዊውን የለውጥ ሪፎርም አብዮት ተከትለው ወደ ሀገር ቤት ከገቡ ጊዜ ጀምሮ ቀደምት ቅንጅት በተባለው ፓርቲ ውስጥ የተሰራውን ስህተትና ተጠያቂው ማን እንደሆነ በመገናኛ ብዙሃን ቀርበው እንተማመን፣ እንነጋገር እያሉ በተለያየ አጋጣሚ ጥሪ ቢያቀርቡም እንዳሰቡት ግን ሊሳካላቸው አልቻለም። ቆይቶ ግን አቶ ልደቱም ከአቶ ብርሃኑ ሳይገናኙ ኢዴፓም አልከሰመም እያሉ ከመናገራቸው በፊት ድንገት አምልጧቸው ይህንኑ ወይም በንዴት ተውጠው ለጊዜው ባይታወቅም ኢዴፓን አፍርሻለሁ ብለው በይፋ ከተናገሩ በኋላ እንደገና አዴፓ ከኢዜማ ጋር ኢዴፓን አክስሞ አልተዋሃደም የሚል ሐሳብ ፖለቲከኛው አንግበው ከተነሱና ምርጫ ቦርድም ሁኔታውን እያጤንኩት ነው ካላቸው በኋላ ሱባኤ ይዘው ይሁን አይሁን ባይታወቅ ድምፃቸው አጥፍተው ከቆዩ በኋላ ሰሞኑን ምርጫ ቦርድ ለኢዴፓ እውቅናውን መልሶለታል ሲሉ የፓርቲው ሊቀመንበር አቶ አዳነና የምርጫ ቦርድ ቃል አቀባይ ወይዘሪት ሶሊያና ሽመልስ ይህንን እውነት ይፋ ካደረጉት በኋላ ኢዴፓ ቢያንስ በአዲስ አበባ ላይ ኃይሉን አጠናክሮ እንደሚወዳደር ገልጿል። በየጊዜው እንደየዕለቱ የአየር ሁኔታ የሚለዋወጠው የኢትዮጵያ ፖለቲካ ከታህሳስ 2012 ዓ.ም አጋማሽ ጀምሮ ሁለቱን የጎሪጥ ይተያዩ የነበሩ ብቻ ሳይሆን በ1997 ዓ.ም ለአዲስ አበባ ምርጫ ጠቋሚና ተጠቋሚ የሆኑ ግለሰቦች ወደ ከንቲባነት ፍጥጫ ላይ የመጡ አስመስሏቸዋል። ለጊዜው ሁለቱም ወይም ከሁለቱ አንዱም ለአዲስ አበባ ከንቲባነት ምረጡኝ ቅስቀሳ ይሳተፉ አይሳተፉ ባይታወቅም ታምረኛውና አዙሪት የማይታወቀው የሀገራችን ፖለቲካ ሁለቱንም ወደ መድረክ ጎትቷቸዋል። የሚሆነውን ወደፊት የምናየው ይሆናል።